ውድ የዩቲዩብ ተከታታዮች ቤተሰቦቼ፣ እህት ወንድሞቼ እንዴት ናቸው? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት ቦታ ሁሉ ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ ፍርፍር ልሰራ አስቤያለሁ። እንግዲህ ያዘጋጀኋቸው ቃሪያ በረዥሙ በረዥሙ ቆርጫ ለመጨረሻ ላስገባው እሱን ማለት ነው። ቅመም ብዙ አይነት ቅመም ነው የምጠቀመው፣ ሁሉንም አይነት ቅመም። ቅቤም አለኝ። ቅቤ ደግሞ የኢትዮጵያ ቅቤ ነው። ነጭ ሽንኩርት የተፈጫለኝ፣ በርበሬ አለኝ፣ ቲማቲም በረዥም በረዥሙ ከትፍ ያለው እዚህ ጋርም ሽንኩርቱም እንደዛው ረዘም ረዘም አድርጌ ከትፍ ያለሁኝ። አሁን እንግዲህ ወደ ስራው ልግባ ማለት ነው። ሽንኩርት ረዘም ረዘም አድርጌ የከተፍኩት ያው ለፍርፍር ብዙ ጊዜ ረዘም ረዘም ተደርጎ ስለሚከተፍ ያው እንግዲህ ሁሉም እንደፈለገውና እንደሚያውቀው እንደሚወደው ነው የሚያደርገው ማለት ነው። እኔ እንደዚህ ስለምሰራ ነው። ቅመም ከየሁሉም አይነት አንዳንድ ማንኪያ ነው የማደርገው። እኔ ብዙ ጊዜ ቅመም ስለምወድ ነው። ብዙ ሰው ቅመም ብዙም አይጠቀምም። እኔ ግን ኮሮሪማ እጠቀማለሁ። ጥቁር አዝሙድ አለኝ፣ ነጭ አዝሙድ አለኝ፣ ብዙ አይነት ነው ያለኝ። ፍልፍል አስዋድም አለኝ። ያለ ዘይት ነው የማበስለው መጀመሪያ። ቤተሰቦቼ እንግዲህ ይህንን ይመስላል። ቤተሰብ የሆናችሁኝ አመሰግናለሁ። ቤተሰብ ያልሆናችሁኝ like እና subscribe ማድረጋችሁን አትርሱ። አመሰግናለሁ። ሽንኩርት እየበሰለ ነው። አሁን ትንሽ ዘይት አድርጌበታለሁ። እኔ ብዙ ዘይት አልጠቀምም። አሁን ነጭ ሽንኩርቱን አደርግበታለሁ አብሬ።
ሽንኩርቴም እየበሰለልኝ ነው። ያው ፍርፍር ብዙ ጊዜ ሽንኩርት ብዙም አይበስልም። አሁን በርበሬ ያደርግበታለሁ። ይህ በርበሬ የኢትዮጵያ በርበሬ የቤት ነው። በጣም ቆንጆ በርበሬ ነው። ብዙ ባረግበት አያቃጥልም። 2 ማንኪያ ያደርግበታል። ሰዎች እንግዲህ በርበሬው እንደዚህ እየበሰለልኝ ነው። ከዛ እንደምታዩት ቅመሞቹን በሙሉ አስገባቸዋለሁ አሁን በአንድ ላይ። ቲማቲም ያደረኩበት አሁን እየደረሰልኝ ነው ማለት ነው። እንግዲህ በሚያምር መልኩ እየደረሰልኝ ነው። ሰዎች እንግዲህ ሽንኩርትን በስሎ ደርሶልኛል። አሁን ይህንን ይመስላል። ይህ ሽንኩርት በጣም ፍርፍር ገበያ ብዙ ስለምወድ ነው ብዙ ያደረኩበት። ሽንኩርቱ በጣም ብዙ ነው። ይህ የኢትዮጵያ ቅቤ ነው። አንድ ማንኪያ ያደርግበታለሁ።
ገና አድርጌ ማሸው ማለት ነው። መጨረሻ ደግሞ የጨምረው ከሽንኩርቱ ጋራ። እንግዲህ ያው ደርሶልኛል። ትንሽ ውሃ ከልስበትና እዛ እንጀራውን ቆርጬ ማስገባት ነው ማለት ነው የሚቀረው። እንግዲህ እንደዚህ ቆንጆ ሆኖ ደርሷል ማለት ነው ጓደኞቼ። ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ያው ይመስሏል ጠብታል ጨርሷል። ውሃ ጨምሬበታለሁ። እንጀራን ቆርጬ አዘጋጅቻለሁ። እንቁላልም በእንቁላል ነው የምሰራው። እንጀራው ደግሞ የጤፍ እንጀራ ነው። በጣም ቆንጆ እንጀራ ነው። ቅድም ያዘጋጀሁትን ቃሪያ ጣል አደረኩበት እና እንጀራውን ላደርግ ነው። እንጀራውን ሳደርገው አጥፍቼ ነው እንዳይቦካብኝ ማለት ነው። እንጀራውን አደረኩበት። እንደምታዩት እንዲህ ቆንጆ ሆኗል። ሳይቦካም ቆንጆ ነው፣ ሳይደርቅም ያረኩት። አሁን እንግዲህ ላቅርበው ማለት ነው። ቤተሰቦቼ እንግዲህ ይኸው ፍርፍሩ በዚህ መልኩ ደርሷል። በጣም ቆንጆ ነው። ብትቀምሱት ደግሞ የበለጠ ቆንጆ ነበረ እና ወዳችሁና ፈቅዳችሁ ስለምትከታተሉ በጣም አመሰግናለሁ። ቤተሰብ ያልሆናችሁኝ ደግሞ subscribe እና like እንድታደርጉኝ እላለሁ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ የእግዚአብሔር ረድኤትና ቸርነት አይለያችሁ። በጣም አመሰግናለሁ። መልካም ቆይታ።